ጻድቅ ሰባት ጊዜ እንኳ ቢወድቅ ይነሳልና ክፉዎች ግን በጥፋት ይወድቃሉ። ምሳሌ 24:16። ኢትዮጵያውያኑ ሴረኞች ኢሉሚናቲዎች ተግባራዊ ያደረጉት ሰዎችን በፍርሃት አሸማቆ ዘላለም በባርነት የመግዛት ገደብ የለሽ ፍላጎት ተጋብቶባቸዋል። ከእነሱ መካከል በንባብ የማይታሙ ነገር ግን የቀሰሙትን እውቀትና የተረዱትን እውነት ለትውልድ ፍጅት፣ ለትውልድ እልቂት የሚያውሉ ስንኩላን የነ ሂትለር ዜጎችን በባርነት ጨፍልቆ የመግዛት ፖሊሲን በንባብ አውቀውታልና ያን እውነት በዜጎቻቸው ላይ ሲተገብሩ ዓመታት ተቆጥረዋል። ሕዝብን ሁሌም በመዳፍ ስር ለማቆየት ብቸኛው መንገድ ከፍርሃት ጎጆ ሳይወጣ እነሱን ብቻ እንደ ፈጣሪ እያመለከ እንዲኖር የሚያስችለውን ጨካኝ ሳይንስ ተግባራዊ ማድረግ እንደሆነ ተገንዝበዋልና በዚህ እኩይ ተግባራቸው የብዙዎችን ቤት አፍርሰዋል፣ ሕይወት አጥፍተዋል፣ ለአካለ ስንኩልነት አብቅተዋል፣ ብልት ላይ የውሃ ላስቲክ አንጠልጥለዋል፣ ጥፍር ነቅለዋል፣ ግብረ ሰዶማዊነትን አስፋፍተዋል። ኢትዮጵያ ይሏት በታሪኳ ገናና የነበረች ሀገር ከታሪክ መዝገብ ተፍቃ እንድትጠፋ ሀብቷን ዘርፈው እርቃኗን አስቀርተዋታል። ያ ጨካኝ ሳይንስ የአእምሮ ቁጥጥር ሳይንስ ነው። ሰዎቹ የእኛ ሀገር ተዋናዮች ገብቷቸው የሚሆን ሳይገባቸው ይህን ጨካኝ ሳይንስ በዜጎቻቸው ላይ ሲተገብሩት ኖረዋል። ኢሉሚናቲዎች የአንድ ሀገር ታላቅነትና ገናናነት እንዲሁም የሕዝብ አንድነት ሲያሰጋቸው ያችን ሀገር ሳያጠፉ እንደማያርፉት ሁሉ ኢትዮጵያውያኑም ኢሉሚናቲዎች ኢትዮጵያን ለማጥፋት ከ27 ዓመታት በላይ ደክመዋል። ነገር ግን በምሳሌ 24:16 ላይ ጻድቅ ሰባት ጊዜ እንኳ ቢወድቅ ይነሳልና ክፉዎች ግን በጥፋት ይወድቃሉ ተብሎ ተነግሯልና በጻድቅ የምትመሰለው ኢትዮጵያ ወደ ትንሣኤዋ የመመለስ ምልክትን ስታሳይ ሊያጠፏት ተነስተው የነበሩ ክፉዎች በጥፋታቸው ሲወድቁ እንመለከታለን። የዚህ ፕሮግራም ተከታታዮች ኢትዮጵያውያን ኢሉሚናቲዎች በሚለው ርዕስ ግራ ሊጋቡ እንደሚችሉና ኢትዮጵያውያኑ እንዴት ኢሉሚናቲ ሊሆን ቻሉ በሚል ጥያቄ ሊጨናነቁ እንደሚችሉ ግምት በመውሰድ ማብራሪያ ለመስጠት እሻለሁ። እንደኔ እምነት የኢሉሚናቲን ትርጉም ተግባርና ዓላማ የተረዳ ሁሉ የኢትዮጵያውያኑን ኢሉሚናቲዎች ስብዕና በጥልቀት ከፈተሸ በስያሜው ሳያቅማማ ሊስማማ እንደሚችል እገምታለሁ። በዚህ ከተስማማን የዓለም አቀፉን ኢሉሚናቲዎች ትርጉም ተግባርና ዓላማ ከኢትዮጵያውያኑ ኢሉሚናቲዎች ትርጉም ተግባርና ዓላማ ጋር እያነጻጸርን እንመልከት። ኢሉሚናቲ በአጭር ቃል ሲገለጽ ዓለምን በሴራ ለመቆጣጠር የተደራጁ ሰዎች ሚስጥራዊ ማህበር ማለት ነው። የእኛዎቹ ተዋናዮች ኢትዮጵያንና ኢትዮጵያውያንን በየትኛውም ያዋጣኛል ብለው ባሰቡት የግፍ መንገድ ሁሉ ለመቆጣጠር ሲሞክሩ የቆዩ እንደሆነ ይታወቃል። ኢሉሚናቲ ለራሱ ዜጎች እንኳን ሐዘንና ርኅራኄ የለውም። ልክ እንደ ኢትዮጵያውያኑ ኢሉሚናቲዎች የራሱን ፍላጎት እስካሟላ ዜጎች ቤት አልባ ቢሆኑ፣ ቢሰደዱ፣ ከቀያቸው ቢፈናቀሉ፣ በድህነት ቢጎሳቆሉ ግድ አይሰጠውም። ቤል ሁክስ The Secret Terrorists በተሰኘው መጽሐፋቸው እንደጠቆሙት አሜሪካንን ለማጥፋት እንደተነሱ በማስረጃ የተደረሰባቸው እነ ጆርጅ ደብሊው ቡሽ ከመስከረም 11ዱ የአሜሪካ መንታ ህንፃዎች ጥቃት ጀርባ እንዳሉ የሀገራቸው ባለሙያዎች ስለመሰከሩባቸው ህዝቡ 9/11 is an inside job የሚል ቲሸርት ለብሶ ተቃውሞውን በአደባባይ አሰምቷል። የውስጥ ሴራ ነው እንደማለት ነው። አሜሪካንን ለማጥፋት የተነሱት አሜሪካ ሀገራቸው ሳትሆን ቀርታ አይደለም፣ ታማኝነታቸው ለሾማቸው ማህበር በመሆኑ እንጂ። ኢትዮጵያውያኑም ኢሉሚናቲዎች ኢትዮጵያን ለማጥፋትና ለመበታተን ቆርጠው የተነሱት ኢትዮጵያ ሀገራቸው ሳትሆን ቀርታ አይደለም። ታማኝነታቸው ሀገር እንዲያፈርሱ፣ ንብረት እንዲዘርፉና ትውልድ እንዲያጠፉ ላስገደዳቸው ላዘዛቸው ኃይል በመሆኑ ነው። እነዚህን የጥፋት ኃይሎች ልብ ብለን ከመረመርናቸው በመጠጥና በሌሎች ሱሶች የተለከፉ፣ ከተከበረ ትዳር የተወገዘ አዳር የሚመርጡ፣ ቤተሰባቸውን ብቻ ሳይሆን ሰላማቸውን የሚያጡ፣ ባክነው ሰላማዊውን ዜጋ ሊያባክኑ የሚጥሩ የጥፋት ኃይሎች ናቸው። የባህር ማዶዎችንም ኢሉሚናቲዎች ገበና ስንፈትሽ የምናገኘው እውነት ከዚህ የተለየ አይደለም። ብዙዎቹ በሙስና፣ በወሲብ ቅሌት፣ በባንክ ማጭበርበር፣ በሐሺሽ ተጠቃሚነትና አዘዋዋሪነት የሚታወቁ ናቸው። ኢትዮጵያውያኑ ኢሉሚናቲዎች ይህን ሁሉ ጥፋት እንዲፈጽሙ ያስገደዳቸውን ኃይል ምንነት የሚያውቁት እነሱ ብቻ ናቸው። ምንም ይሁን ምን ከዚህ ኃይል ትዕዛዝ ውልፍት ማለትን አይፈልጉም። መዘዙ ተነግሮ የማያልቅ ታሪክ እንዳለው ጠንቅቀው ይረዱታልና። በዝሙት ገድላቸው የሚታወቁት ኢትዮጵያውያኑ ኢሉሚናቲዎች ለባዕድ አምልኮ ቅርብ እንደሆኑ የውስጥ አዋቂ ምንጭ ለመጽሐፉ ጸሐፊ ወይም ደግሞ ለዚህ ፕሮግራም አቅራቢ በዝርዝር አጫውቶታል። ለእነሱ ሳይሆን ለቤተሰቦቻቸውና ለልጆቻቸው ክብር ሲባል ስማቸው ባይጠቀስም ከዝሙት ገድላቸው ጋር በተያያዘ ጸሐፊና በሌላ ሙያ ላይ የተሰማሩ ሴቶች ሲቀጥሩ እንደ ቅድመ ሁኔታ የሚያስቀምጡት ወሲብን መሆኑን መጠቆሙ አግባብነት ይኖረዋል። ከባህር ማዶዎቹ ኢሉሚናቲዎች ጋር ተመሳሳይ ግብር ያላቸውን የእኛዎቹን ሴረኞች ከላይ ባስቀመጥናቸው ምክንያቶች ኢትዮጵያውያኑ ኢሉሚናቲዎች ብንላቸው ያንሳቸዋል? ኢሉሚናቲዎች ለሀገራቸው ክብር የላቸውም። ዜጎቻቸው ሁሌም አንገዛም፣ ነፃነታችንን እንፈልጋለን ስለሚሉ አምርረው ይጠሏቸዋል። ከሀገር ይልቅ ማህበራቸውን፣ ድርጅታቸውን ያስቀድማሉ። ከዜጎቻቸው ይልቅ ለድርጅታቸው፣ ማህበራቸው ታማኞች ናቸው። የሚቃወሟቸውንና ሴራቸውን የሚያጋልጡትን ሁሉ በእስር ያንገላታሉ፣ ኢሰብአዊ ግፍ ይፈጽማሉ፣ ባስ ሲልም ይገድላሉ። ዊሊያም ኩፐር የተገደለ ወንጀል ሰርቶ ሳይሆን አጥብቆ ስለተቃወማቸውና ስላጋለጣቸው ነው። በሚያጋልጣቸው ምስጢራዊ ሴራዎች በእጅጉ የተደናገጡት ቢል ክሊንተን "The most dangerous man in America" ሲሉ የመሰከሩለት ዊሊያም ኩፐር ከአሜሪካ መንግስት ጀርባ ያሉትን ድብቅ ኃይሎች ኢሉሚናቲዎችን የሚያጋልጡ በርካታ መጽሐፍትን ያሳተመ ሲሆን በተለይም ደግሞ Behold a Pale Horse የተሰኘ ድንቅ ስራው የገዘፈ እውቅናንና ዝናን አስገኝቶለታል። ካፒቴን ዊሊያም ሞርጋንም በአሰቃቂ ሁኔታ ከተገደለ በኋላ ሐይቅ ውስጥ የተጣለው Masonic Secrets የተሰኘ መጽሐፉን ካስነበበ በኋላ ነው። ዳኒ ካሶላሮ አስተማማኝ ምንጩን ፖል ዊልቸርን ለማግኘት በሄደበት ሆቴል ውስጥ ተገድሎ ተገኝቷል። አስተማማኝ ምንጩ ኢሉሚናቲዎችንና የድብቅ ኃይላቱን ሴራ በማስረጃ የሚያቀርብለት ሁነኛ ሰው ነበር። የዓለማችን ምርጥ የሙዚቃ አቀናባሪ ወልፍጋንግ አማዴስ ሞዛርት የፍሪሜሰኖችን ሚስጥር ስላጋለጠ በመርዝ ተገድሏል። ጓደኞቹና ቤተሰቦቹ የፍሪሜሰኖችን ቅጣት በመፍራታቸውና ለቀብር ባለመሄዳቸው የቀብር ስነ ስርዓቱ እጅግ የፈዘዘ ነበር። ምስኪን ታማኝ ውሻው ብቻ የሬሳ መኪና የሆነችውን ዋገን ተከትሎ ወደ ቀብር ሲያመራ ታይቷል። የእኛስ ሀገር ኢሉሚናቲዎች ስለተቃወሟቸውና ሴራቸውን፣ ግፋቸውን፣ ሌብነታቸውን ስላጋለጡ ምን ያህል አክቲቪስቶችን አሰቃይተዋል? ምን ያህል ተቃዋሚዎችን ገድለዋል? የምን ያህል ወጣቶችን ደብዛ አጥፍተዋል? በስንቶች ብልት ላይ የውሃ ኮዳ አንጠልጥለዋል? የስንቶችን ዓይን አጥፍተዋል? የስንቶችን እጅና እግር ቆርጠዋል? በስንቶች ላይ በኢትዮጵያ ባህል እጅግ አጸያፊ የተባለውን ግብረ ሰዶማዊነት ፈጽመዋል? ስንት ምስኪን እህቶቻችንን ደፍረዋል? ስንትና ስንት ያልተዘረዘሩ ሴራዎችን ፈጽመዋል። እና ኢትዮጵያውያኑ ኢሉሚናቲዎች ቢባሉ ይበዛባቸዋል? የኢሉሚናቲዎች አንዱ ዓላማ በተለይ ወጣቱ ትውልድ ስለ ሀገሩና ታሪኩ እንዳያውቅ ማድረግ ነው። ታሪኩን የማያውቅ ስለ ማንነቱ ግድ የለውም፣ ስለ ሀገሩ ደንታ አይሰጠውም። የእኛዎቹም ኢሉሚናቲዎች ይህን ስለሚያውቁ ከስፖርት ማዘውተሪያዎች ይልቅ መቃሚያ ቤቶች፣ ሺሻ ቤቶች፣ መጠጥ ቤቶች እንደ አሸን ሲፈሉ እንዳላዩ ሆነው አልፈዋል። እንደ መንግስት ላለመወቀስ አንድ ሰሞን የዘመቻ እርምጃ ቢወስዱም እግረ መንገዳቸውን በሕግ ስም ላደራጇቸው ሌቦች የሥራ መስክ ፈጥረውላቸዋል። የታሸገ ጫት ቤት በገንዘብ የሚያስከፍቱ ቀምቶ አዳሪዎችን ፈጥረዋል። ኢሉሚናቲዎች የተቀላቀላቸውንና አባል ያደረጉትን ሁሉ ሁነኛ ቦታ ላይ አያስቀምጡትም። ወሳኙን ቦታ የሚይዙት እውነተኛዎቹ በደም ትስስር ውስጥ የሚያልፉት አባላት ናቸው። የእኛዎቹም ኢሉሚናቲዎች ይህ እውነትና መንገድ የገባቸው ይመስል የተቀላቀላቸውንና አባል ያደረጉትን ሁሉ ሁነኛ ቦታ ላይ አያስቀምጡትም። የግድ በደም ትስስር ውስጥ መኖር አለበት። የዘር ግንዳቸው ውስጥ ከሌለ፣ የእነሱ ብሔር አባል ካልሆነ ቦታ የለውም። ታማኝነቱ የሚለካው በእነሱ የብሔርተኝነት ስሌት ነው። በአንድ ወቅት ለጊዜው ስሙን በማላስታውሰው አንድ የግል መጽሔት ወይም ጋዜጣ ላይ አስደናቂ የሚባል አይነት በደም ትስስር የተገነባ የስልጣን ባለቤትነት ማንበቤን አስታውሳለሁ። ኢትዮጵያን ከውጭ ጠላት ይልቅ በእጅጉ የጎዷት ደጋግመን ያነሳናቸው የውስጥ ሴረኞች ናቸው። የውጭ ጠላትን አንዴ ጠላትነቱን አውቀሃልና ተዘጋጅተህ ትጠብቀዋለህ። የውስጥ ሴረኛን እንዴት ብለህ ወዳጅ መስሎ ያዘናግሃል። ለዚህ መፍትሄው የአሜሪካዊውን ጄኔራል ዱግላስ ማክአርተር ምክር መቀበል ነው። ጄኔራሉ እንዳሉት ሁሌም አጥብቆ መፍራት የውስጥ ሴረኞችን ነው። ተዘጋጅቶ በመጠበቅ አጸፌታዊ እርምጃ ለመውሰድ ይጠቅማልና። እንደኛ በውስጥ ሴረኞች አንጀታቸው እርር ድብን ያለው ጄኔራል ማክአርተር እንዲህ ነበር ያሉት። የታላቋ ሀገራችንን ደህንነት በተመለከተ ስጋትና ፍርሃት የሚሰማኝ ጥፋቱ ከውጭ ኃይሎች ይሰነዝራል ብዬ አይደለም። መፍራትስ የውስጥ ሴረኞችን ነው። የእኛን ሀገር ኢሉሚናቲዎች ከባህር ማዶቹ ጋር በተግባር እያነጻጸርን ከዚህም በላይ ብዙ ማለት እንችል ነበር። ነገር ግን ለማሳያ ያህል ይሄ በቂ ነው። የ Secret Doctrine መጽሐፊ ደራሲ የሆነችው ሄሌና ብላቫትስኪ እንዳለችው አንድ መሪ ሕዝቡን ሰጥ ለጥ አድርጎ ለመግዛት ማጭበርበር አለበት። ይህንን ሴራ የተገነዘቡት የእኛዎቹ ኢሉሚናቲዎች ሳያሸንፉ አሸነፍን፣ ሳይመረጡ ተመረጥን ብለው መከራችንን ሲያሳዩን ከቆዩ ብዙ ጊዜያቶች ተቆጥረዋል። ያም ሆኖ በመግቢያችን ላይ እንዳልነው ጻድቅ ሰባት ጊዜ እንኳን ቢወድቅ ይነሳልና ክፉዎች ግን በጥፋት ይወድቃሉ ተብሎ ተጽፏልና ጊዜያቸው ደርሶ ሲወድቁ እንመለከታለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አበቃን።